يا من يعلم.
ረጅም ምኞት ብዙዎችን ያጠፋ ነው። الذي أهدرت بسببه الأوقات የሰዎች ጊዜ እንዲሁ በከንቱ እየባከነበት ያለ ትልቅ በሽታ ነው። وضاعت بسببه الأعمال ሰዎች መልካም ስራ እንዲሁ ከመስራት ወደ ኋላ እያሉበት ያለው ትልቅ በሽታ ነው። بل وخسر بسببه كثير من الناس በዚህ በሽታ አማካኝነት ብዙዎቹ የጠፉበትና ብዙ ሰዎች እየከሰሩበት ያለው ትልቅ በሽታ ነው።
لنا فيمن توليت.
طول الأمل ማን ነው? ምንድን ነው? هو دوام الحرص على الدنيا በዱንያ ላይ ያለን ጉጉት መዘውተር مع الإعراض عن الآخرة አኼራን ከመርሳት ጋር፣ አኼራን ትተን ዱንያ ላይ ብቻ حرص ስግብግብ መሆን፣ እሱ ላይ ብቻ ወኔ መኖር፣ ይሄ طول الأمل ውስጥ የሚከት ነው።
من واليت.
طول الأمل أن يمني الإنسان نفسه بالبقاء في هذه الدنيا ሰውየው ነፍስያውን ማስመኘቱ ዱንያ ላይ እንደሚቆይ፣ ረጅም ጊዜ እንደሚቆይ፣ ገና ነው ዕድሜ፣ አንተ ልጅ ነህ፣ አንተ ወጣት ነህ፣ አንተ ጎልማሳ ነህ፣ አንተ እኮ ሽማግሌ ነህ፣ ገና በሽምግልና የተወሰነ ጊዜ አለ እያለ የሚያዘናጋ፣ ولا يتفكر في رحيله عنها የሚጓዝበት ሀገር እንዳለ አያስተነትንም።
إليك ضعف قوتنا.
ረጅም ምኞት የሚባለው الذي نتحدث عنه ونحذر منه እስልምና ያስጠነቀቀበት ወይም ቁርአን ያስጠነቀቀበት የተወገዘው የሆነው ረጅም ምኞት التعلق بالدنيا ونسيان الآخرة ዱንያ ላይ ተንጠልጥሎ አኺራን መርሳት ነው። ሰውየው ገፍላ ላይ የሚጥለው በል መልካም ስራ እንዳይሰራ የሚያደርገው፣ ከተውበት ተውበት እንዳያደርግ እንዲያዘገይ የሚያደርገው وتأخير الأعمال الصالحة። የዛሬው የኹጥባችን መልእክት የሚሆነው በጣም አስቀያሚ ባህሪ የሆነና እንደዚሁም መጥፎ የሆነ መገለጫ ባለቤቱን በዚህ ባህሪ ላይ ያለ ሰው ወይም ይህን ባህሪ የተላበሰ ሰው يقعد صاحبه عن العمل መልካም ስራ እንዳይሰራ የሚያስቀምጠው የሆነ፣ እንደዚሁም አጀሉን የዱንያ ቆይታውን የሚያስረሳው፣ بل يعيش في الدنيا تائها بين أوهام لا حقيقة لها እውነታ የሌለው ሐያት በዱንያ ላይ እንዲኖር የሚያደርገው ያ ሰው وآمال لا نهاية لها አብሽር አብሽር እያለ ማብቂያ የሌለው ሐይራ የዋለለ ሐያት ላይ እንዲኖር የሚያደርገው ትልቁ በሽታ طول الأمل ረጅም ምኞት። ረጅም ምኞት ብዙዎችን ያጠፋ ነው። الذي أهدرت بسببه الأوقات የሰዎች ጊዜ እንዲሁ በከንቱ እየባከነበት ያለ ትልቅ በሽታ ነው። وضاعت بسببه الأعمال ሰዎች መልካም ስራ እንዲሁ ከመስራት ወደ ኋላ እያሉበት ያለው ትልቅ በሽታ ነው። بل وخسر بسببه كثير من الناس በዚህ በሽታ አማካኝነት ብዙዎቹ የጠፉበትና ብዙ ሰዎች እየከሰሩበት ያለው ትልቅ በሽታ ነው። طول الأمل ማን ነው? ምንድን ነው? هو دوام الحرص على الدنيا በዱንያ ላይ ያለን ጉጉት መዘውተር مع الإعراض عن الآخرة አኼራን ከመርሳት ጋር፣ አኼራን ትተን ዱንያ ላይ ብቻ حرص ስግብግብ መሆን፣ እሱ ላይ ብቻ ወኔ መኖር፣ ይሄ طول الأمل ውስጥ የሚከት ነው። طول الأمل أن يمني الإنسان نفسه بالبقاء في هذه الدنيا ሰውየው ነፍስያውን ማስመኘቱ ዱንያ ላይ እንደሚቆይ፣ ረጅም ጊዜ እንደሚቆይ፣ ገና ነው ዕድሜ፣ አንተ ልጅ ነህ፣ አንተ ወጣት ነህ፣ አንተ ጎልማሳ ነህ፣ አንተ እኮ ሽማግሌ ነህ፣ ገና በሽምግልናም የተወሰነ ጊዜ አለ እያለ የሚያዘናጋ፣ ولا يتفكر في رحيله عنها የሚጓዝበት ሀገር እንዳለ አያስተነትንም። طول الأمل ላይ ወይም ረጅም ምኞት ላይ ያለ ሰው طول الأمل أن تحدث نفسك بطول الحياة فطول الأمل ረጅም ምኞት የሚባለው الذي نتحدث عنه ونحذر منه እስልምና ያስጠነቀቀበት ወይም ቁርአን ያስጠነቀቀበት የተወገዘው የሆነው ረጅም ምኞት التعلق بالدنيا ونسيان الآخرة ዱንያ ላይ ተንጠልጥሎ አኺራን መርሳት ነው። ሰውየው ገፍላ ላይ የሚጥለው በል መልካም ስራ እንዳይሰራ የሚያደርገው፣ ከተውበት ተውበት እንዳያደርግ እንዲያዘገይ የሚያደርገው وتأخير الأعمال الصالحة እንጂ አንድ ሰው مجرد أمل ይላሉ والنظر في المستقبل የወደፊት እቅድ ማቀድ፣ የወደፊት ምኞት መመኘት ይሄ አይከለከልም። አኼራን ሳይረሳ ከሆነ አኼራንም አለብኝ ይላል፣ ግን ይመኛልም።
ይሄ አልተወቀሰም። ይሄ በሸሪዓችን የተደነገገ ነው። ለምን ከተባለ አላህ Subhanahu Wa Ta'ala ሰዎችን ምድር ላይ ሲያስገኝ ጊዜ ምትክ አድርጎ ነው ያስቀመጣቸው። እዛ ላይ የተለያዩ ነገሮች እንዲሰሩ፣ የተለያዩ ሰብሎችን እንዲዘሩ ምኞት ነው። የተለያየ እቅድ እንዲያቅዱ፣ እንዲሰሩ፣ ለዱንያቸውም ዞር ዞር ብለው እንዲንቀሳቀሱ አላህ አዟል። ምን ብሎ? وابتغ فيما آتاك الله الدار الآخرة አለ። አላህ በሰጠህ ኒዕማ አኺራህን ፈልግበት አለ። ولا تنس نصيبك من الدنيا፣ ከዱንያም ግን ድርሻህን እንዳትረሳ አለ አላህ። ስለዚህ የዱንያ ላይ በምንኖርበት ጊዜ ምኞት መመኘት ሲባል አኺራን ትተን ዱንያ ላይ ብቻ ትኩረት ማድረግ ይሄ ትልቅ የሆነ በሽታ ነው፣ የተወገዘ የሆነ ነው። ሰውየው ለዱንያ ባሪያ መሆኑ፣ ሞትን መርሳቱ፣ አኺራን ረስቶ ሞት ላይ ሞትንም ረስቶ ዱንያ ላይ ብቻ መንጠልጠሉ። وهذا ما حذر منه ربنا سبحانه وتعالى፣ አላህ ያስጠነቀቀው ይሄ ነው። ለዚህም ነው የሁዳዎችን ሲገልጽ ምን አለ አላህ? ወለተጅደነሁም አሕረሰ الناس على حياة አለ። እነዚህ የሁዳዎችን ዱንያ ላይ የመቆየት ወይም ረጅም ዘመን የመኖር ያላቸው ጉጉት በጣም ከባድ ሆኖ ታገኛቸዋለህ አለ ለነቢያችን ሰለላሁ ዐለይሂ ወሰለም። በል ወለተጅደነሁም አሕረሰ الناس على حياة ومن الذين أشركوا፣ ከሙሽሪኮቹ የበለጠ አለ። የሁዳና ነሳራ ማለት በተውራትና በኢንጂል እናምናለን፣ በአላህ ነው የምናምነው፣ የምንከተለው ግን ዒሳን ነው ሙሳ ነው፣ ነብዩን አንከተልም ያሉ ናቸው። በአላህ እናምናለን ይላሉ። እነሱን ነው የነሱ ዱንያ ላይ የመቆየት ጉጉታቸው ስግብግብነታቸው አለ ከሙሽሪኮች በላይ ነው። በአላህ ከማያምኑ ሰዎች በላይ በጣም ይጓጓሉ አለ አላህ። በል የወዱ አሐድሁም ለው ዩዐመሩ አልፈ ሰና፣ 1000 ዓመት እንዲኖር ይመኛል። ወማ ሁወ ቢሙዘሕዚሒሂ ሚነል ዐዛቢ አን ዩዐመር፣ ረጅም ዓመት መኖሩ ግን ከአላህ ቅጣት እንደማያስመልጣቸው አያውቁም። እነሱ ከአላህ ቅጣት አያመልጡም ረጅም ዘመን ቢኖሩም ብሎ አላህ ይሄን ያስቀምጣል። የሁዳዎች ማለት በዛ ሰዓት ላይ ለን የድኹለል ጀነተ ኢላ መን ካነ ሁደን አው ነሳራ ያሉ ናቸው። ጀነት ለእኛ ነው የተፈጠረው ነበር የሚሉት፣ አኼራ የኛ ሀገር ነው ይላሉ። እንደዛም ሆኖ ግን ለዱንያ ያላቸው ጉጉት ከባድ ነው አለ አላህ። ወቀሳቸው፣ እነሱን አወገዘ። ጡሉል አመል በጣም የሚያሳዝነው ይላሉ። አንድ ሰው እድሜው ከፍ እያለ በሄደ ቁጥር ምኞቱ ከፍ እያለ ይሄዳል ይላሉ። ምኞቱ እድሜው ከፍ እያለ ሲሄድም ያም አብሮት ያድጋል ይላሉ። ምኞቱና የወደፊት የሆነ ተስፋው እየጨመረ ይሄዳል፣ አይቀንስም ይላሉ። አንድ ሰው እድሜው እየገፋ ሲሄድ ወጣትነት ላይ ያለውና ከፍ እያለ ሲሄድም ያው እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ፊማ ረዋሁ አልቡኻሪ፣ ኢማም ቡኻሪ በዘገበው ዘገባ ላይ አቡ ሁረይራ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም ሲሉ ሰማኋቸው አለ። ምን አሉ? ላ የዛሉ ቀልቡል ከቢሪ ሻበን ፊትነተይን አሉ። ላ የዛሉ ቀልቡል ከቢር፣ የትልቅ ሰው ቀልብ አይወገድም፣ ሻበን ወጣት ከመሆኑ ወይም ጠንካራ ወይም ጉጉቱና ወኔው አይቀንስም አሉ። ፊትነተይ በሁለት ነገሮች ላይ አይቀንስም፣ እዛው ባለበት ነው። እድሜው፣ ሰውነቱ፣ አጥንቱ ሳስቶ ደግሞ ግን ልቡ ላይ ያሉ እነዚህ ሁለት ነገሮች እዛው ባሉበት አይንቀሳቀሱም፣ እንደጠነከሩ ነው። በዛው ወኔ ላይ ነው ያሉት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማንና ማን ናቸው? ሕቡ ዱንያ ወጡሉል አመል አሉ። የዱንያ ፍቅርና ረጅም ምኞት አሉ። እነዚህ ሁለቱ አይሸመግሉም። ሰውዬው ሲሸመግል እነሱ አብረው ወጣት ናቸው ውስጡ ላይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከእድሜ መርዘም ጋር ወይም ከመሸምገል ጋር አብሮ የሚሞት አይደለም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው እንደተናገሩት። ለዚህም ነው ወጣት ሽማግሌ የሆነ ሰው እድሜው ገብቶ 70፣ 90፣ 100 አካባቢ ሆኖ ምኞቱ ግን በጣም ረጅም ነው። ያልተገደበ ምኞት ይመኛል። ሞትን ይፈራል። በዱንያ ላይ የመንጠልጠል አቅሙ ወይም ፍላጎቱ ከባድ ነው። ሽማግሌ ላይ ይሄ ከሆነ ወጣቱ ላይስ ፈከይፈ ቢሸባብ እንዴት ሊሆን ነው? ሐቂቃ በጣም ከባድ ነው። ለዚህም ነው ወጣቶች ዛሬ ላይ ብዙዎቹ አኸራን ረስተው በዱንያዊ ደስታ ረጅም ምኞት ወጣት ነኝ እያሉ ለአላህ ከመስራት ወይም ለአኸራ ቤታቸው ለቀብራቸው ከመስራት በጣም ይዘናጋሉ። ይሄ ነገር ላይ ከተታቸው ማን ነው ከተባለ ይሄ ነው። ወጣት የሚሞት አይመስለውም፣ ልጅ የሚሞት አይመስለውም። ሐቂቃውን ስንመለከተው ግን ሐቂቃ እያለቀና እየሞተ ያለው ወጣት ነው። ዑለሞች ይሄን ያስቀምጣሉ። ወጣት ነው እየሞተ ያለው በሐቂቃው ስናየው። ለምን ከተባለ ወአየቱ ዛሊከ ይላሉ ቂለቱ ሹዩኽ፣ ሽማግሌዎች በጣም አናሳ ናቸው። ዛሬ ላይ በጣም አናሳ ናቸው። ወጣት ብዙ ነው። ወጣት ብዙ ነው። ይሄ ይላሉ لقلة من يعمر حتى يبلغ هذه المرحلة ይላሉ። የሽምግልና ደረጃ የሚደርሰው ሰው በጣም ስላነሰ ነው ይላሉ። በወጣትነቱ እያለቀ ማለት ነው። ወጣት የሚሞት አይመስለውም እሱ የሽምግልና ደረጃ ሳይደርስ የሚሞተው ሰው በጣም ስለበዛ ሽማግሌ አነሰ።
የሚያልቀው ወጣቱ ሆኖ ሳለ ወጣት የሚሞት አይመስለውም። ረጅም ምኞት ያለ ከእድሜው በላይ ረጅም ያቅዳል። ይሄ ትልቅ ሙሲባ ሰውየውን የሚያዘናጋ ነው። ጡሉል አመል ይላሉ። ረጅም ምኞት የሸይጣን ትልቅ የሆነ ወጥመዱ ነው። ሸይጣን ሰዎችን የሚያዘናጋበት ትልቅ የሆነ ሲስተሙ መንገድ የሚያስትበት ከአላህ የሚያርቅበት ትልቅ የሆነ መሳሪያው ነው። ለዚህም ነው የመጀመሪያው አደምን ዓለይሂ ሰላም በሚያሳስትበት ጊዜ ምኞት ነው የነገረው። መጥቶ ምን አለው? ወቃለ ማ ነሃኩማ ረብኩማ አን ሃዚሂ ሸጀራ አለ። እቺ ዛፍ እኮ አላህ እንዳትነካ ያለህ ዝም ብሎ እንዳይመስልህ፣ ኢላ አን ተኩና መለከይን አው ተኩና ሚነል ኻሊዲን። የወደፊት ህይወታቸውን የነገራቸው ጀነት ውስጥ እንዳትዘወትሩ ረጅም ዘመን እንዳትኖሩና እንደዚሁም ኢላ አን ተኩና መለከይን መላኢካ እንዳትሆኑ ነው ብሎ ሸወዳቸው፣ ሸነገላቸው። በዚህ ነው ያጠፋቸው። ጡሉል አመል ትልቅ የሆነ በሽታ ነው። ብዙ ሰዎች መልካም ስራ መስራት እየፈለጉ ግን በምኞት አማካኝነት ሸይጣን ያገታቸው ብዙ ሰዎች አሉ። ለዚህ ብለው አላህ Subhanahu Wa Ta'ala ቁርአን ውስጥ ምን ይላል? ኢነ الذين ارتدوا على أدبارهم من بعد ما تبين لهم الهدى አለ። ሐቅ ከተገለጸላቸው በኋላ የመስጂድ ጥፍጥና፣ የቁርአን ጥፍጥና፣ የዚክር ጥፍጥና ቀምሰው ወደ ኋላ ያሉ ሰዎችን አላህ ሲናገር ምን አለ? እንዲህ ያሉ ሰዎች ወደ ኋላ አላሉም አለ። ወደ ኋላ አላሉም። የሚወዱት ነገር አላህ ካሳያቸው በኋላ ወዐሰይቱም ሚን በዕድ ማ አራኩም ማ ቱሒቡን፣ የምትወዱት ነገር ምን አይነት ለዛ እንዳለው አይታችሁት ወደ ኋላ አላሉም አለ አላህ። ሚን በዕድ ማ ተበየነ ለሁሙል ሁዳ አሸይጣኑ ሰወለ ለሁም ወአምላ ለሁም። ሐሰኑል በስሪ ምን አሉ? ሸይጣን የሰሩትን ወንጀላቸውን አሳምሮ አሳይቷቸውና ወመደ ለሁም ፊል አመል፣ እድሜህ ገና ነው፣ አንተ ልጅ ነህ፣ አሁን ፈታ በል፣ ወጣት ነህ እያለ ነው ያዘናጋቸው። በዚህ ነው ያጠፋቸው ብዙ ሰዎችን። ሐቅ ተገልጾላቸው ለአኸራ ያሉበትን ሐያት ወደ አላህ እንደማያቀርባቸው ለቀብራቸው እንደማይሆናቸው እያወቁት በምኞት አገታቸው። አላህ ስብሓነሁ ወተዓላ ይሄን ይነግረናል። ለዚህም ነው ሊዛ ቃለ ባዕዱ ሰለፍ፣ ከሰለፎች አንዱ ምን ይላል? እያከ ወሰውፍ አሉ። ወደፊት ወደፊት ወደፊት፣ ተውበትም ይሁን መልካም ስራም ይሁን ወደ አላህ መመለስም ይሁን ካለህበት ሐራም ለመውጣትም ይሁን ከሸህዋ ከስሜት ለመውጣትም ይሁን ወደፊት ማለትን አደራህን ተጠንቀቅ ይላሉ። ፈኢነሃ ሚን ጁንድ ኢብሊስ፣ የኢብሊስ ወታደር ነው። ኢብሊስ ከሚጠቀምባቸው ትልቅ ወጥመዶች ውስጥ አንዱ ነው። ሰው ወደፊት ነገ ገና ነኝ፣ ረመዳን ፊት ለፊት አለ አይደለ? 2 ወር አለ ገና እያልክ መተኛት፣ ይሄ የኢብሊስ ትልቅ መሳሪያው ነው ይላሉ። ለዚህም ነው ብዙ ሰዎች ይሸነግላቸዋል፣ መቶበት እየፈለጉ ሸህዋ ውስጥ ሰምጠው እንዲገቡ ያደርጋቸዋል። ከዛስ ልውጣ ቢሉ አይችሉም፣ መውጣት አይችሉም። ሐራም ላይ እንዲሰፍቁ ያደርጋቸዋል። በምን? በምኞት። አላህ እንዳለው የዒዱሁም ወዩመኒሂም አለ፣ ቃል ይገባላቸዋል። ማን? ሸይጣን። ወዩመኒሂም ያስመኛቸዋል። አብሽር ገና ነህ ይለዋል። ወማ የዒዱሁም ሸይጣኑ ኢላ ጉሩር አለ አላህ። ሸይጣን የሚገባላቸው ቃል ሽንገላና ሽወዳ እንጂ ሌላ አይደለም። ሰዎች እንዴት ይሸወዳሉ? በጠላታቸው እንዴት ይሸወዳሉ? ጠላታችሁ ነው ሸይጣን እያልኩ እየነገርኳቸው እንዴት ይሸነግላቸዋል? እሱ የሚገባላቸው ቃል የሽወዳ እንጂ ሌላ ምንም መሰረት የለውም ይላል አላህ Subhanahu Wa Ta'ala። ጡሉል አመል። ለዚህም ነው ረጅም ምኞት የሚመኝ ሰው ይላሉ ስራውን ያበላሻል። ወመን ጣለ አመሉሁ ኢንሐረፈ ዐን ጠሪቅ ይላሉ፣ ከሐቅ መንገድ ይዘናበላል። ወዛገ ዐን ሰቢል፣ ምክንያቱም ይላሉ ጡሉል አመል ሰውየውን ወደፊት ወደፊት ስለሚያስብለው፣ መልካም ስራም እንዳይሰራ ስለሚያደርገው፣ ተውበትም እንዲያዘገይ ስለሚያደርገው፣ የሰዎች ሐቅ እንዳይመልስ ነገ ትመልሳለህ፣ ሐቁን ተወው ችግር የለውም ወደፊት እያለ ያዘናገዋል። ብዙ የሆኑ መጥፎ ነገሮች አሉት። ምሳሌው ይላሉ ምሳሌው ወመተሉ መን ዩጢሉ ልአመል ወየቅዑዱ ዐን ልዐመል፣ ከስራ የሚቀመጥ ሰውና ረጅም ምኞት ሰው ምሳሌው ይላሉ ወልአኸሩ ልሙተአሂብ የሚዘጋጅ ሰው፣ የሁለቱ ሰዎች ለአኸራው የሚሰንቅና የሚዘጋጅና በምኞት ያለ ሰው ምሳሌው ይላሉ ከመተሊ ቀውሚን ፊ ሰፈር፣ እንደነዛ ህዝቦች ናቸው። የሆነ ጉዞ ላይ ተሰበሰቡ። ነዘሉ ቀርየተን የሆነ ቦታ ላይ የሆነ ከተማ ላይ አረፉ። ፈመضى المتأهب الحازم المستعد فاشترى ما يصلح لتمام سفره፣ ለጉዞ የሚሆነውን ስንቅ የተወሰኑ ሰዎች ያዘጋጃሉ። አንዱስ ችግር የለውም ወየቅዑዱ አን العمل አይዘጋጅም። والآخر متأهب ቁጭ አለና ምን ያደርጋል? ሙፈሪጡ ምን ያደርጋል? ፈኢነሁ የቁሉ ኩለ የውም ሁሌ ምን ይላል? ሰአተሀቡ ገደን ነገ ይዘጋጃለሁ ወይም ከነገ ወዲያ አዘጋጃለሁኝ። እዛች ጋር የተሰበሰቡ ሰዎች ጉዞ ሊወጡ ነው፣ ሊነሱ ነው።
ስንቃቸውን አዘጋጅተዋል የተወሰኑት። እሱስ ነገ ይዘጋጃለሁኝ፣ ነገ እገዛለሁ የሚያስፈልገኝ ነገር እያለ በዚህ ሐለት ላይ حتى أعلن أمير القافلة الرحيل፣ የተጓዦቹ አዛዥ በቃ ተንቀሳቀሱ እንሂድ ብሎ እስኪያዝ ድረስ ቁጭ ብሎ እንደሚጠብቅ ሰው ነው። ከዛስ فرحل من غير زاد፣ ይሄ ሰው ያለምን ይሄዳል? ከዛ በኋላ ያለ ስንቅ፣ ነገ እዘጋጃለሁ፣ ነገ እሰንቃለሁ። ሌላው ስንቁን አዘጋጅቷል፣ ለጉዞ የሚሆነው የሚያስፈልገውን ጣጣ አዘጋጅቷል። ይህ ሰው ለአኸራ እንደሚዘጋጅ ሰው ነው። ይሄኛውስ ነገ እዘጋጃለሁ የሚለውስ አኸራን የሚሰራውን ስራ መልካምን ስራ ወደኋላ እያዘገየ ሞት ያመጣና ያነሳውና ቀብር ይጥለዋል፣ ጉድጓድ ውስጥ ይጥለዋል። ምንም ሳይሰንቅ ለቀብር የሚሆነው አጫዋች ሳይዝ እንዲሁ ከንቱ ይቀራል፣ ውሃ ይበለዋል። ይህ ሰው ምሳሌያቸው በዚህ ያስቀምጣሉ። ለዚህም ነው قال أبو محمد بن علي الزاهد ምን ይላል? خرجنا في جنازة ይላል። የሆነ ጊዜ በአንድ ጀናዛ ወጣን ይላል። ያኔ بالكوفة ኩፋ ውስጥ ነው። وخرج فيها داود الطائي የሚባሉት ታላቁ ዓሊም رحمه الله አብሮን ወጥቶ ነበር ይላል። فانتبذ فقعد ناحية ከሰው እዛ ቀብር ቦታ ላይ ገለል አለና ዳር ላይ ቁጭ አለ አለ። وهي تدفن ያ ጀናዛ እየተቀበረ ነበረ። فجئت መጣሁና ተቀመጥኩኝ ይላል። እሱ ዘንድ አብሬው ተቀመጥኩኝ። ሙሐመድ ብኑ ዓሊይ ነው የሚለው። فقعدت قريبا منه فتكلم ልክ ሲቀመጥ ተናገረ። ምን አለ? فقال من خاف الوعيد قصر عليه البعيد አሉ። ቀጠሮን የሚፈራ ሰው ሩቁ ነገር በጣም ያጥርበታል አሉ። ቀጠሮን የሚፈራ ሰው ሩቁ ነገር አጭር አድርጎ እንዲያይ ያደርገዋል አሉ። ومن طال أمله ضعف عمله ምኞቱ የረዘመበት ሰው ስራው ይደክምበታል፣ የሚሰራው መልካም ስራ በጣም አናሳ ይሆንበታል። وكل ما هو آت قريب ይመጣል ተብሎ የተረጋገጠ ነገር ሁሉ ቅርብ ነው። ሞት ለመምጣቱ ምንም ጥርጥር የለብንም። አኼራ ለመኖሩ ጥርጥር የለብንም። አምነናል። ስለዚህ ይሄ ነገር ሩቅ አይደለም። የሚመጣ ከሆነ ሩቅ የሚባል ነገር የለም። وكل ما هو آت قريب ይመጣል ተብሎ የተረጋገጠ ነገር ሁሉ ቅርብ ነው፣ ሩቅ አድርገን አንሳል በሚል ይሄን ምክር ሰጡ። እንደዚሁም طول الأمل ይላሉ من أسباب الشقاء والهلاك ረጅም ምኞት ለዕድለቢስነትና ለጥፋት ትልቅ ሰበብ ነው ይላሉ። ለዚህም ነው لذا حذر النبي صلى الله عليه وسلم መልእክተኛው صلى الله عليه وسلم ምን አሉ? من عواقبه የረጅም ምኞት መጨረሻውን አደጋውን ሲናገሩ ምን አሉ? فيما رواه الطبراني وابن أبي الدنيا بسند حسن عن عبد الله بن عمر ከዓብድላህ ብን ዑመር የተወራ ሐዲስ ነው። ነቢያችን صلى الله عليه وسلم ምን አሉ? قال نجا أول هذه الأمة አሉ። የዚህ የኔ ኡመት የመጀመሪያው ትውልድ ተርፏል፣ አምልጧል፣ ድኗል አሉ። በምን? باليقين والزهد አሉ። አኼራ፣ ቀብር፣ ሀገር፣ ሒሳብ፣ ሲራጥ አለ በሚል እርግጠኛ በመሆንና ዱንያን ችላ በማለት በሱ ድኗል፣ አምልጧል አሉ። ويهلك آخر هذه الأمة የዚህ ኡመት መጨረሻዎች ደግሞ ይጠፋሉ፣ ይከስራሉ፣ ጥፋት ላይ ይወድቃሉ። በምን? በስስትና በረጅም ምኞት አሉ ነቢያችን صلى الله عليه وسلم። بالبخل والأمل አሉ። በእነዚህ ሁለቱ ይጠፋሉ አሉ። ስለዚህ ረጅም ምኞት ትልቅ በሽታ እንደሆነ ሁሉ ነቢያችን صلى الله عليه وسلم ለዚህም ነው ሰሓቦቻቸውን በጣም ተርቢያ አድርገዋል። ረጅም ምኞት እንዳይመኙ፣ ምኞታቸው ምን እንዲያረጉ እንዲያሳጥሩ፣ ሁሌ ለአኺራ አገር እንዲዘጋጁ በጣም መክረዋል። ምክንያቱም ለቀልብ ጠቃሚ ነገር ይሄ ነው። ሰውየው መልካም ስራ እንዲሰራ ያነሳሰዋል። ለዚህም ነው ነቢያችን صلى الله عليه وسلم አብደላህ ብን ዑመርን የሆነ ጊዜ ትከሻውን ያዙትና ምን አሉት? فقال كن في الدنيا كأنك غريب፣ ዱንያ ላይ ስትኖር እንደ እንግዳ ሆነ ተቀመጥ፣ أو عابر سبيل ወይም መንገደኛ ሙሳፊር እንደሱ ሆነ ኑር አሉ። ለዚህም ነው አብደላህ ብን ዑመር ምን ይላል? إذا أمسيت فلا تنتظر الصباح ይሉ ነበረ። ስታነጋ إذا أمسيت ስታመሽ ጊዜ ንጋትን አትጠብቅ፣ በምሽት መስራት ያለብህ ኸይር ስራ ስራ ይሉ ነበረ። وإذا أصبحت فلا تنتظر المساء ስታነጋም እንደዚሁም ምሽት አትጠብቅ። وخذ من صحتك لمرضك በጤንነትህ ጊዜ ለበሽታህ ጊዜ ያዝ። ومن حياتك لموتك ህይወት ላይ ያለህ ሩሕህ እስካለ ድረስ ለሞት ሀገርህ ያዝ እያሉ ይህን ትልቅ ምክር ይሰጡ ነበር። አብደላህ ብን መስዑድም ምን ይላል? رضي الله عنه قال نام رسول الله صلى الله عليه وسلم መልእክተኛው የሆነ ጊዜ ተኙ ይላል። على حصير የሆነ ሰሌን ላይ ተኝተው ነበረ ነቢያችን صلى الله عليه وسلم። فقام ተኝተው ተነሱ። ልክ ሲቆሙ وقد أثر في جنبه ትከሻቸው ላይ የሰሌኑ ቅርጽ ወጣ። በጣም ጫና ፈጠረባቸው። فقلنا ምን አለ አብዱላህ ብን መስዑድ ለመልእክተኛው አልናቸው። ምን አልናቸው? يا رسول الله لو اتخذنا لك وطاء ሌላ የሆነ ምቾት ያለው እንደ ፍራሽ ያለ ነገር ብናደርግልህስ በሚል ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጠየቅናቸው ይላል። ያኔ ፈቃለ መልእክተኛው ምን አሉ? ማሊ ወሊዱንያ አሉ። ተመልከቱ እንዴት እንደሚያስተምሯቸው ሰሓቦችን። ከዱንያ እኔ ምን አለኝ? እኔ ዱንያ ላይ ምንም ሀጃ የለኝም። እኔ ዱንያ ላይ ያለኝ ቆይታ ኢላ ከራኪቢ እንደ ተጓዥ ነው ወይም እንደ ጋላቢ ነው፣ መንገደኛ። ኢስተዘለ ተሕተ ሸጀረቲን አንድ ጋላቢ እየሄደ ሳለ ፀሐይ ሲያስቸግረው የሆነ ጥላ ስር ሄዶ ቁጭ እንዳለ ثم راح وتركها እረፍት አድርጎ ተነስቶ ምን ያደርጋል? ይሄዳል። የዱንያ ቆይታ هكذا ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ እኮ ነው ምን ያደርግልኛል ይሄ ነገር በሚል ሰሐቦችን በዚህ ልክ ተርቢያ አድርገዋቸዋል። ለዚህም የነሱም ተማሪዎች ብንመለከት አብዱላህ ብን ዓባስ ምን ይላል? አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላል? ላ የጡለነ ዐለይኩም ልአመድ ምኞት አይርዘምባችሁ ይላሉ። ወላ ዩልሂየነኩም ልአመል ምኞት አያጥፋችሁ። ፈኢነ ኩል ማ ሁወ አቲን ቀሪብ ይመጣል የተባለ የተረጋገጠ ነገር ሁሉ ቅርብ ነው። አላ ወኢነ ልበዒደ ማ ለይሰ አቲን ሩቅ የሚባለው ማይመጣ የተረጋገጠ አይመጣም ተብሎ የተረጋገጠ ነገር ነው። ሩቅ የሚባለው መምጣቱ የተረጋገጠ ነገር ቅርብ ነው። ስለዚህ አትዘናጉ፣ አያጥፋችሁ እያሉ አብደላህ እብን ዓባስም አብደላህ ብን መስዑድም ይሄን ይመክሩ ነበረ። እንደዚሁም ፉደይል ብኑ ዒያድ ረሒመሁላህ ምን ይላል? ኢነ ሚነ ሸቃኢ ጡሉል አመል ይላሉ። የእድለ ቢስነት ትልቅ ምልክት ይላሉ ረጅም ምኞት፣ ነጌ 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 እያልክ ወደፊት እያልክ መመኘት ነው። ወኢነ ሚነ ነዒሚ ቀስሩል አመል ትልቅ ኒዕማ ዱንያ ላይ ያለው ደግሞ ምኞትን ማሳጠር ነው። ኢማሙ ነወዊይም ረሒመሁላህ ምን ይላሉ? ላ ተርከን ኢለ ዱንያ ዱንያ ላይ ብዙ ደገፍ አትበል ይላሉ። ደገፍ አትበል ብዙ። ወላ ተተኺዘሃ ወጠነን ሀገር አድርገህ አትያዛት፣ አታዋጣህም። ወላ ቱሐዲት ነፍሰከ ቢልበቃኢ ፊሃ ለነፍስያህም አትንገራት፣ እዛ ዱንያ ላይ እቆያለሁ ብለህ አትንገራት። ወላ ተተዓለቅ ሚንሃ ኢላ ቢማ ላ የተዓለቁ ብሂ ልገሪቡ ፊ ገይሪ ወጠኒሂ አንድ መንገደኛ ያለ ሀገሩ የመጣ ከክፍለ ሀገር የመጣ ሰው የሚሰነቀው ወይም እሱ የሚኖረው አይነት ሀያት ኑር እንጂ ይላሉ። ይሄን ይመክራሉ። አንድ ሰው ከክፍለ ሀገር መጥቶ ቤታችን ላይ ሲያርፍ ኑሮ ያስባል እዚህ ጋር ንግድ ያስባል እንዴ? ደርሶ ለመመለስ ከሆነ በፍጹም እንዲህ ያለ ሀያት ይኑርህ በዱንያ ጋር በሚል ይሄን ይመክራሉ። ከዚህ በሽታ ለመላቀቅ አራት ነጥቦችን ነካረግና አበቃለሁ። አንደኛ ይላሉ ተዘከር አነከ ራሒሉን። የመጀመሪያው ዱንያን ለቀህ እንደምትሄድ ሁሌ አስታውስ። ረጅም ምኞት እንዳታስብ ያደርግሃል። የዱንያ ቆይታ ዱንያ ላይ እንደማንቆይ ሁላችንም እናረጋግጣለን፣ ግን እንዘነጋለን ነው። ብዙ ሰው ላይ ያለው ችግር መዘንጋት ነው። ለዚህም ነው አላህ Subhanahu Wa Ta'ala ኩሉ ነፍሲን ዛኢቀቱል መውት ይላል። ሁሉም ነፍስ ሞትን ቀማሽ ነች፣ ሚቀር የለም። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ የስራችሁን የምታገኙት ዱንያ ላይ የሰራችሁበት አኸራ ላይ ነው አለ። የውመል ቂያማ ያኔም ፈመን ዙሕዚሐ ዐኒን ናር ወኡድኺለል ጀና ከጀሃነም ድኖ ጀነት ያገኘ ሰው ፈቀድ ፋዝ። ይሄ ነው በቃ እንግዲህ ስኬታማ ማለት ይሄ ነው አለ አላህ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር የዱንያ ቆይታ ሽንገላና እንዲሁ ጨዋታ እንጂ ሌላ አይደለችም ይላል አላህ Subhanahu Wa Ta'ala። ስለዚህ ይሄ ምኞትን ማሳጠር ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ፊማ ረዋሁ አልቡኻሪ ኢማም ቡኻሪ በዘገበው ዘገባ ላይ የሆነ ቀን ኸጠ ነብዩ ሰለላሁ ዐለይሂ ወሰለም ኸጠን ሙረቢዓን አራት ማዕዘን አሰመሩ። ለሰሓቦች ነገርን በምሳሌ እያደረጉ እንዴት ያስረዷቸው እንደነበር አራት ማዕዘን አሰመሩላቸው ኸጥ። ከዛም በኋላ ወኸጠ ኸጠን ፊል ወሰጥ ኻሪጀን ሚንሁ በአራት ማዕዘኑ በውጪ በኩል ደግሞ ሌላ መስመሮችን አሰመሩ። ከዚህም ከላይም ከታችም ከአራት ማዕዘኑ ውጪ ላይ ይህን ካደረጉ በኋላ ወኸጠ ኸጠን ሲጋራን ኢላ ሀዛ الذي في الوسط من جانبه በመካከል ላይ ደግሞ አንድ መስመር በመሃሉ ላይ በአራት ማዕዘኑ መሃል ላይ ወጣ ብሎ አልፎ የሄደ ረጅም መስመር አሰመሩ። በመሃል ባሰመሩት መስመር ላይ ደግሞ ከላይና ከታች ቀንዘል ሰጡት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዛም ወቃለ ሀዛ الኢንሳን አሉ። በመሃል ከአራት ማዕዘኑ ይሄ ወረቀት ቢሆን እዚህ ድረስ ነበር ያሰመሩት። ይሄ አራት ማዕዘኑ አለ እዚህ ድረስ አሰመሩና ከዚህም ከዚህም አሰመሩላት። ከዛም ምን አሏቸው? ይሄ መሃል ላይ ያለው ረጅሙ መስመር የሰው ልጅ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ረጅሙ መስመር የሰው ልጅ ነው አሉ። هذا الإنسان አሉ። وهذا أجله محيط به አራት ማዕዘኑ ደግሞ ከቦት ያለው አጀሉ ነው አሉ። የዱንያ ሐያቱ አጀሉ ነው አሉ። أو قد أحاط به وهذا الذي هو خارج أمله አልፎ የወጣው መስመር ደግሞ የሰውየው ምኞቱ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከቱ፣ አጀሉ አራት ማዕዘን ውስጥ ነው ያለው። የሱ ምኞትስ በጣም ጥሶ ወጥቷል።
ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ከላይና ከታች ያደረጓቸው የአላህ ቀደር ናቸው፣ የአላህ ውሳኔዎች፣ የተለያዩ አፋት ህመሞች፣ የተለያዩ በሽታዎች፣ ሞት ሊያገኘው የሚመጡ ነገሮች ይኖራሉ። ከነዚህ ውስጥ አንዱ ቢያመልጥ አንዱ ያገኘዋል፣ አንዱ ቢያመልጥ አንዱ ያገኘዋል። ከአራት ማዕዘኑ ግን ምን ማድረግ አይችልም፣ መውጣት አይችልም። ምኞቱ ረጅም ነው። እዛ ወጥቷል፣ አልፎ ሄዷል። ከምኑ? ከአጀሉ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ልክ ነገርን በምሳሌ እያደረጉ ሰሓቦች እንዲዘናጉ ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን፣ አጀላቸው ከደረሰ ወደፊትም ወደ ኋላም የነጥብ ያህል ወደፊት የለም፣ እዚሁ ባሉበት ነው የሚያዙት ይላሉ። ስለዚህ ምኞትን ማሳጠር ከሚረዱ ነገሮች አኼራን ማስታወስ፣ እኔ ተሻጋሪ ነኝ ዱንያን ለቅቄ እሄዳለሁ ማለት ረጅም ምኞት እንዳናስብ ያደርገናል። ሌላኛው ቀብርን መዘየር፣ ይሄንንም ነቢያችን ሰለላሁ ዐለይሂ ወሰለም መክረዋል። ምክንያቱም ብዙ ሰዎች አሉ አንተ እንዳ ዛሬ እኛ እንደምንመኘው ምኞት የነበራቸው፣ አግብተው ትዳር ይዘው ወይም ደግሞ አግብተው ከነበረ ልጅ ወልደው ብዙ ምኞት የነበራቸው፣ ሄደህ ስትዘይር አንተም እዛ እንደምትቀላቀል ታውቃለህ። በጣም ሰከን ያደርግሃል። እኔ ምን ዋስትና አለኝ? የኔ ተራ መቼ እንደሆነ በምን አውቃለሁ ትላለህ። ቆም ብለህ እንድታስብ ታደርጋለህ። ስለዚህ አንተ ቆም ብለህ ካሰብክ ምን ታደርጋለህ? ቀብርን ስትመለከት ይሄን ስታይ ጊዜ አሁን ሄደህ ዘይረህ መጥተሃል። ቀጣይስ በሰዎች ትከሻ ተሸክመው ሄደው ላትመለስ እዛው የምትቀርበት ጊዜ እንዳለ ትረዳለህ። ይሄም ረጅም ምኞት እንዳታስብ ያደርጋል ይላሉ። ሌላኛው لا تعلق قلبك بما هو فان وزائل፣ ልብህን ወዳቂና አላፊ በሆነው ነገር ላይ አታንጠልጥል። በአኼራ ላይ እናንጠልጥል። ሁሌም በጀነት ላይ የጀነት ጸጋዎችን እያስታወስን አላህ ስብሓነሁ ወተዓላ بل تؤثرون الحياة الدنيا፣ ዱንያን ታስቀድማላችሁ ታስበልጣላችሁ ሁላችሁም አለ አላህ። والآخرة خير وأبقى፣ አኼራ መልካምና የተሻለና ዘውታሪ ሆኖ ሳለ ዱንያ ፋኒያ ጠፊ ሆነች እያለ አላህ ሌላ ቦታ ላይ ምን ይላል? وما أوتيتم من شيء فمتاع الحياة الدنيا፣ የተሰጣችሁ ምንም ይሁን ምንም አይነት ኒዕማ ይሁን የዱንያ መጠቃቀሚያ ነች አለ አላህ። وما عند الله خير وأبقى፣ አላህ ዘንድ ያለው የተሻለውና መልካም ነው። أفلا تعقلون፣ አትመከሩም? እንዴት አይገባችሁም? እንዴት ቢነግሯችሁ ነው የሚገባችሁ ይላል አላህ ስብሓነሁ ወተዓላ። ሐቂቃ ይሄን እንዲህ ያለ ነገር ውስጣችን ላይ ከገባ ረጅም ምኞትን አጠር እንድናረግ ይረዳናል። የመጨረሻው አራተኛው اعتبر واتعظ بسرعة مرور الأيام፣ የጊዜ ፍጥነትን ሁሌ አስተውል። በተለይ አሁን ባለንበት ዘመን ወላሂ ከባድ ነው። ረመዳን ሰሞኑ ሸኘ ነው፣ ወር ከምናምን ነው የቀረው። هكذا الحياة ያንተም ዑምር በዚህ ልክ እያመለጠ ነው፣ እየሄደ ነው። የዱንያ ቆይታ አልፎ እየሄደ እንደሆነ እወቅ። ለዚህም ነው ሐሰኑል በስሪ ምን ይላሉ? يا ابن آدم፣ አንተ የአደም ልጅ ሆይ إنما أنت أيام مجموعة፣ አንተ እኮ ምንም አይደለም የቀን ስብስብ እንጂ ይላሉ። የሰው ልጅ ማለት የቀን ስብስብ ነው፣ የተሰበሰበ ቀን ነው። ስለዚህ كلما مضى يوم مضى بعضك፣ አንድ ቀን በሄደ ቁጥር ከአካልህ እየተቆረሰ እየተቆረሰ እየሄደ እንደሆነ አትዘንጋ ይላሉ ሐሰኑል በስሪ። እንዲህ ያለ ምክር ይመክራሉ። ሁሌም የጊዜ ፍጥነት እየተመለከትን እያለፉ ወይም እየሄዱ ባሉ ሰዎች ስንመለከት በዚህ ላይ ቆም ብለን እንድናስብ ያደርገናል። ሐሰኑል በስሪ የሆነ ጊዜ ቁጭ አሉ። يوما يعظ الناس፣ ሰዎችን ሊመክሩ ተቀመጡ። فنظر الناس፣ ሰዎችን ተመለከቷቸው። ትልቅ ምክር የሰጡት የትልቅ ሰው ምክር ነው። ምን አሉ? فنظر إلى الشيوخ፣ ወደ ሽማግሌዎች ተመለከቱና ምን አለ? فقال يا معشر الشيوخ፣ እናንተ የሽማግሌ ስብስቦች ሆይ አሉ፣ ماذا ينتظر الزرع إذا بلغ أو ماذا ينتظر بالزرع إذا بلغ፣ ሰብል የተለያዩ አዝመራ ከደረሰ በኋላ ምን ይጠበቃል? ምን እንጠብቃለን? የሚል ጥያቄ አቀረቡ። قالوا الحصاد፣ ከደረሰማ መታጨድ ነዋ፣ ሌላ ምን አለው አሉ። ይህን መልስ ሰጡ። ማለት ደርሳችኋል፣ የዱንያ ቆይታችሁ ምን እየሆነ ነው? እያበቃ ነው። ባካችሁ ለአኼራችሁ የሚሆን ስንቅ ያዙ እያሉ እየመከሩ ነው። ዞር አሉና አሁንም ثم نظر إلى الشباب፣ ወደ ወጣቶች ዞር አሉ። فقال يا معشر الشباب፣ እናንተ የወጣት ስብስቦች ሆይ አሉ፣ إن الزرع፣ ሰብሎች ምንም ወሬ የለውም፣ قد تدركه العاهة፣ በሽታ የተለያየ አፋት ሰብሎች ላይ የሚመጡ በሽታዎች አሉ። መጥተው አንዳንዴ ምን ያደርጓቸዋል? ውድም ያደርጓቸዋል። قبل أن يبلغ፣ ምን ሳይሆኑ ሳይደርሱ። ስለዚህ ሽምግልና ደርሳለሁ፣ ገና ጎልማሳ ነኝ፣ ገና ወጣት ነኝ፣ ልጅ ነኝ እያልክ አትሸወደ፣ ሳትደርስ ትቀጫለህ የሚል እንዲህ ያለ ትልቅ ምክር ይሰጣሉ። ፉደይል ብን ዒያድ የሚመክሩት አንድ የመጨረሻ ምክር ላንሳና አበቃለሁ። እሳቸውም የሆነ ጊዜ قال لرجل፣ ለአንድ ሰው አሉት፣ كم أتت عليك፣ በአንተ ላይ ከዕድሜ ምን ያህል ጊዜ ቆይተሃል አሉት። قال 60 سنة አለ፣ 60 ዓመት አለ። እድሜ 60 ሆኗል አለ። قال فأنت منذ 60 سنة تسير إلى ربك አለ። አንተ 60 ዓመት ሙሉ ወደ አላህ እየሄድክ ነው፣ 60 ዓመት ሙሉ ወደ አላህ እየተጓዝክ እየመጣህ ነው አለው። ያኔ يوشك أن تبلغ فقال الرجل ስለዚህ ወደ አላህ ልትደርስ እየቀረብክ ነው በሚል ይሄ ምክር ሰጠው። ጊዜ እያበቃ ነው አለው። فقال الرجل ያ ሰው ምን አለ? إنا لله وإنا إليه راجعون አለ ደንግጦ። ይህን ሲል فقال الفضيل ምን አለው? أتعرف تفسيره አሁን ያልከው ንግግር ማዕናውን ትርጓሜውን ታውቃለህ እንዴ ለመሆኑ አለው። ያኔ تقول إنا لله وإنا إليه راجعون فمن علم እንዲህ ያለ ንግግር ትናገራለህ እንዴ? فمن علم ያወቀ ሰው أنه لله عبد ለአላህ ባሪያ እንደሆነ፣ إنا لله ማለት እኛ አላህ ነን፣ ወደ እሱ ምንድን ነን? ተመላሽ ነን። ይሄን ያረጋገጠ ሰው እኮ وأنه إليه راجع ይሄን ያረጋገጠ ሰው فليعلم ይወቅ أنه موقوف እንደሚቆም ይወቅ፣ እንደሚቆም ይወቅ አሉ። ومن علم أنه موقوف እንደሚቆም ያወቀ ሰው ደግሞ فليعلم ይወቅ أنه مسؤول ምን ይደረጋል? أمام الله ጥያቄ እንዳለበት ይወቅ አሉ። وقفوهم إنهم مسؤولون አለ አላህ። አስቁሟቸው ጥያቄ አለባቸው ብሏል አላህ። ስለዚህ ይሄን እወቅ فليعلم أنه مسؤول ومن علم أنه مسؤول እንደሚጠየቅ ያወቀ ሰው ደግሞ አሉ ፉደይል ብን ዒያድ فليعد للسؤال جوابا ለሚጠየቀው ጥያቄ ሁሉ መልስ ያዘጋጅ፣ መልስ ሊያዘጋጅ ይገባዋል። በምን አሳለፍከው ዱንያ ቆይታ? በምን በ ما لا يعني በማይጠቅም በተራ ነገር በምን ወይስ ልብህ በአላህ ላይ በማንጠልጠል በምን ላይ ነው ያሳለፍከው? ይሄ ጥያቄ መልስ ያዘጋጅ። قال الرجل ያኔ ያ ሰው ምን አለ? فما الحيلة ታዲያ ምን ይሻላል? መፍትሄው ምንድን ነው አለ ለፉደይል ብን ዒያድ። قال يسيرة ቀላል ነች፣ ገር ነች፣ አብሽር አለው። قال وما هي ምንድነች ንገረኝ አለው። قال تحسن فيما بقي በቀረህ የዕድሜ ቆይታ መልካም ስራ ልትሰራ ነው፣ ልታሳምር ነው። يغفر لك ما مضى ያለፈው ወንጀልህ ሁሉ ይማርልሃል፣ አብሽር። فإنك إن أسأت فيما بقي በቀረው ዕድሜህ ግን አሁን የምታጠፋና የምታበላሽ አላህ የሚያስቆጣ ተግባር ላይ የምትሆን ከሆነ أخذت بما مضى وبما بقي ባለፈውም በሚመጣውም ትያዛለህ በሚል እንዲህ ያለ ትልቅ ምክር ሰጡ። ስለዚህ ሁልጊዜም ሐቂቃ ሙስተዒድ ልንሆን ይገባናል። اغتنم شبابك قبل هرمك ወጣትነታችን ሽምግልና የሚመጣ ከሆነ ከመምጣቱ በፊት ልንጠቀምበትና ኸይር ስራ ልንሰራበት ይገባል። ጤነኛም ከሆነም ወይም ጤናችንን ለበሽታችን ጊዜ፣ እንደዚሁም ሀብታም ከሆነን ለድህነታችን ጊዜ፣ ክፍት አሁን ላይ free ከሆነን በጣም ክፍት ጊዜ ካለን busy ሳንሆን በፊት፣ እንደዚሁም በዱንያ ሐያታችን እስካለ ድረስ ለአኼራው ለሞት ሀገራችን ሁሌም ልንዘጋጅ ይገባል። ረጅም ምኞት የሚባለው ሐቂቃ ትልቅ በሽታ ነው። ብዙዎቻችን ለአኼራችን እንዳንዘጋጅ ከሚያደርገን መካከል ትልቁ በሽታ አንዱ ይሄ ነው።